ምነው ሳሪ፣ የተፈጠረ ችግር አለ እንዴ?
ወንድምሽ ራሱ ችግር አይደል እንዴ?
አንቺ ሴትዮ ስርዓትሽን ያዢ።
አንተ አርፈህ ተቀመጥ፣ የጠየቀ የለም።
ቆይ እዚህ ያመጣኝ ሊያስታምመኝ ይሆን ሊገለኝ? ላውቀው አልቻልኩም። ገና ለገና ምንም አታመጣም ብሎ ነው መሰለኝ በረሃብ ሊገለኝ።
አንቺ አታፍሪም እንዴ? ቀኑ ሙሉ ስታመነዥግ አይደል እንዴ የምትዩ?
እንዴ ጠዋት እንቁላል፣ ምሳ ሰዓት እንቁላል፣ እኮ የእንቁላል ፋብሪካ ያለው ይመስል እንቁላል በእንቁላል።
ራትም እንቁላል
እናንተ የፈለጋችሁትን ነገር በሉ። ሰው ግን ያለውን ያቅሙን ነው የሚያቀርበው።
ኧረ እባክህ በአንተ ምክንያት ሰባራ ሁኜ ልቅር እንዴ? ደህና ምግብ መብላትና ራሴን መጠገን አለብኝ። ደግሞ እስከሚሻለኝ ድረስ ልታስታምመኝ ልትንከባከበኝ ይገባል። ግዴታክ ነው።
ኧረ እባክሽ አሁን እኮ የቀረሽ እዚህ ጭንቅላቴ ላይ መውጣት ነው። እሺ እንዴ ምንድን ነው ይሄን ያህል ገጨውሽ እንጂ እኮ አልገደልኩሽም። የፈለግሽው ነገር ማምጣት ትችያለሽ።
ጥሩ እከስክና እስር ቤት ስትማቀቅ አሳይካለሁ።
ኧረ እባክሽ እስር ቤት መታሰር ብርቅ ነው እንዴ? ልታሰራ ይሄን ያህል እኮ ሲኦል ምገባ ነው ያስመሰልሽው።
ጥሩ አሳይካለሁ።
ሳሪዬ፣ እዚህ ደረጃማ አንደርስም። Okay፣ አሁን ውስጥ ገብተን እናውራ። ነይ።
ምን ማለት ነው? እንዳትለማመጣት፣ የፈለገችው ነገር ማምጣት ትችላለች።
አንተ አርፈህ ተቀመጥ።
አንቺ ደግሞ እባክሽ
ይኸውልሽ የኔ ቆንጆ፣ አሁን አንቺ እሱ ከሰሽ ምንም የምታገኘው ጥቅም የለም። ቁስልሽ እስከሚድን እኛ እናስታምሻለን። እሺ።
እሱ ራሱ በሽተኛ ሆኖ እኔ እንዴት ነው የሚያስታምመኝ?
እሱን ለእኛ ተይልን። ከዚህ በኋላ እንዲንከባከብሽ እንዲያስታምምሽ ነግረነዋል። እኛም ደግሞ እንከታተለዋለን።
አዎ፣ እኔ ደግሞ ከጎንሽ አለሁኝ። ሄኖክን የማዘዝ ሙሉ መብት አለሽ። እሺ።
ይሄ ክስ ምናምን የሚለውን ነገር ተይው። እሺ። ነገ ከነገ ወዲያ ቤተሰብ ነው የምንሆነው። እሺ።
ቻው የኔ ቆንጆ፣ ደህና ዋይ።
ምን አለቻችሁ?
ሁሉን ነገር ነግረናታል። ከዚህ በኋላ እንደምትንከባከባትና እንደማታስቀይማት።
እናንተ እኮ አልገባችሁ። ልጅቷ ቀዝቃዛ ናት፣ ቀበጥ። በዛ ላይ ደግሞ
ምንም ማድረግ አይቻልም። ተሽሏት እስከምትወጣ ድረስ ግድ ነው። በዛ ላይ ሌላው ረስቸው፣ አርጌ ማለትና የማዘዝ መብት አላት። ምንም ነገር ቢሆን እምቢ እንዳትላት። ደህና ዋል።
ማነክ እከሌ ጀሮ ላይ ተኝተዋል እንዴ? አስተማሚው።
ለምን ቤት ሄደህ አትተኛም? ስራው እንደሆነ ትተኸዋል።
እንደምትመጪ አላወቅኩም እንጂ እኔ ራሱ አልመጣም ነበር።
ደውላ አትጠይቀኝም ነበር ነው ወይስ ከስካር አልነቃም?
አልሰከርኩም።
እኔ የምልህ እስከ መቼ ነው ግን እንደዚህ የምትጠጣው? በመስከር እኮ ጉበትን ነው የምጨርሰው። እሷ እንደሆነ ተመልሳ አትመጣም።
እኔ ራሴ ሞትልሽና ትገላገኛለሽ።
አንደርስም እንዴ? ሆቴሉ ደግሞ መንደር ውስጥ ነው።
ደርሰናል። በአቋራጭ እንሂድ ብዬ እኮ ነው። እኔ የምልሽ ኪስሽ ውስጥ ብር አለ እንዴ?
አዎ አለ። ምን ነው?
አይ ምንም፣ እዚህ አካባቢ አደገኛ ሌቦች ስላሉ ነው። ለማንኛውም ብርሽንም ስልክሽንም ቦርሳ ውስጥ አድርጊው።
ታዲያ ለምን በቀጥታ መንገድ አንሄድም? እኔ ግን ደስ አላለኝም።
አምጪው ቦርሳሽን። እንደው እኔ የምልሽ ሸገር ከመጣሽ የመጀመሪያሽ ነው?
አዎ የመጀመሪያ ነው።
እና እንዴት መጣሽ በዚህ ጊዜ?
ስራ ፍለጋ በዚህ አመት ነው የተመረቅኩት።
አይ ጥሩ ነው። አንድ ነገር ላስቸግርሽ። እስኪ ካርድ ገዝተሽልኝ ከዛ ሱቅ።
እሺ።
አሁን የት ብዬ ነው የሚሄደው? እንዴት ለማላውቀው ሰው ቦርሳዬና ብሬን እሰጣለሁ? እዚህ የማውቀው ሰው የለኝ። በቃ መንገድ ላይ ልቀር ነው። ምን አለ ወደዚህ የማላውቀው ሀገር ባልመጣ። አርፌ አያቴ ጋር ብቀመጥ። እሺ የት ላድር ነው? ምንስ እበላለሁ? ፈጣሪ ሆይ እባክህ ከዚህ ችግር አውጣኝ። እባክህ ፈጣሪ።
ምንድን ነው የተፈጠረው?
ጉድ ሆንኩኝ። የሰው ሰው ገጨው።
አምቡላንስ የገፍፍ ጉድ ሰራን አይደል?
ሄኒ ተጎድታለች?
ኧረ እኔ እንጃ፣ እኔ ምንም አውቀው።
እንዴት ነው ዶክተር፣ ተጎድታለች እንዴ?
አሁን ደህና ነች። ትንሽ ግጭቱ እጁ አካባቢ ስብራት ነገር አስከትሎባታል። ደህና ነች።
ተመስገን አምላኬ።
ሌላው ግጭቱ የሰውነቷን አካል እንደጎዳውና እንዳልጎዳው ከራጅ በኋላ የምናየው ይሆናል። ምኗ ናችሁ እናንተ?
ቤተሰቦቿ ነን።
ለፖሊስ አመልክታችኋል?
አመልክተናል።
ገብታችሁ ማየት ትችላላችሁ።
እናመሰግናለን።
ይቅርታ ዶክተር፣ አንዴ ማውራት ትችላለህ?
ቆይ ግን አንቺ ለምንድን ነው ለፖሊሶቹ የነገርሻቸው?
ፖሊሶች ከሰሙ እስር ቤት ይወረውሩሃል ብዬ ነው።
እና ልታሰራ? እኔ እኮ አንደኛዬን በቁም የሞትኩ ሰው ነኝ።
አሁን አፍህን ዝጋ። ቤተሰቦቿ ጋር እንደውል።
በምንድን ነው የምንደውለው? መታወቂያም ሆነ ስልክ የላትም። እስክትነቃ ድረስ መጠበቅ አለብን። ምን አይነት ጣጣ ውስጥ ነው የገባሁት?
የት ነው ያለሁት?
ወይ ነቃሽ እንዴ? ሆስፒታል ነው ያለሽው።
ተጎድቻለሁ አይደል?
እጅሽ ነው ትንሽ የተጎዳሽው። ድንጋጤውን ያስተኛሽ።
አንቺ ማነሽ? እሱስ ማን ነው?
እኔ የእሱ እህት ነኝ። እሱ ደግሞ ጉዳቱን ያደረሰብሽ።
እና አሁን እዚህ የመጣችሁ ስላልሞትኩ ልትገሉኝ ነው?
ቆይ እኔ ምን ልጠቀም ነው አንቺን የምገልሽ?
ሰው ያለምንም ጥቅም አይደል እንደሚገደለው? ገላችሁ ኩላሊቴ ልትወስዱት ነዋ።
እንዴ ምን እንደምትናገሪው?
አንዴ ትወጣልናለህ? እኔ እና እሷ እናውራ።
ታዲያ እየሰማሻት አይደል እንዴ? ሰው እንዴት ሆን ብሎ ሰው ላይ አደጋ ያደርሳል?
ይኸውልሽ የኔ ቆንጆ፣ ስለተፈጠረው ነገር በጣም ይቅርታ። አሁን የቤተሰቦችሽን አድራሻ ንገርና እንደውላቸው።
እዚህ አይደሉም፣ ሐዋሳ ናቸው። እዚህ የማውቀው ማንም የለም።
ቢሆንም ማሳወቅ አለብን።
አያቴ ከሰማች ትሞትብኛለች። አትሄጂ እያለች ነው ወደዚህ የመጣው።
ለምንድን ነው ወደዚህ የመጣሽው?
ለስራ። በዚህ አመት ነው በ marketing የተመረቅኩት።
በቃሽ፣ እንደሚሆን እናደርጋለን። መጣሁ። እሺ፣ አይዞሽ።
ሰላም ነው ዮባ?
ምን አዲስ ነገር አለ?
ነቅታለች።
ተመስገን ነው። እንኳን ነቃች። እንዴት ነው? ስለ ቤተሰቦቿ አዲስ ነገር አለ?
ቤተሰቦቿ እዚህ አይደሉም። የሚያስታምማትም ሆነ የምታርፍበት ቦታ የላትም።
ይኸውልህ ከዚህ በኋላ ማስታመም ግዴታችን ነው።
ምን ማለት ነው ማስታመም ማለት? ስራዬን ትቼ እንዴ? እኛ የአስታማሚ ድርጅት አለን እንዴ?
ሄኖክ ምን ነካ? የገጫት እኮ አንተ ነህ። በዛ ላይ ጠጥተህ ነው ስታሽከረክር የነበረው። ይቺ ልጅ እኮ ሪፖርት ብታደርግ አንተ መቀመቅ ነው የምትገባው።
ምን ማለት ነው? ስራ አቁሜ እኔ እሷ ላስታምማት ነው?
ስራህን ቤት ሆነህ ትሰራለህ። በቃ አሁን ነቅታለች አይደል?
አዎ።
አሁን ገብተንለት።
እንዴት አደርሽ ሳራ?
እግዚአብሔር ይመስገን ደህና ነኝ ዶክተር። ዶክተር ግን እጄ ከዚህ በኋላ የሚሰራ ይመስላል?
በደንብ ይሰራል እንጂ። በጣም እድለኛ ነሽ። ቀለል ያለ ጉዳት ነው ያጋጠመሽ።
እሺ።
ስለዚህ ዶክተር ዛሬ መሄድ እንችላለን ማለት ነው?
አዎ፣ የራጅ ውጤቱም የሚያሳየው ብዙም ከባድ አደጋ አልደረሰባትም። ስለዚህ የቀጠሮ ወረቀት ጽፍላችሁና ትወጣለች።
እናመሰግናለን ዶክተር።
መልካም ቀን።
ምነው ሳርዬ፣ ምን ሆነሻል?
አይ ምንም አልሆንኩም፣ ዝም ብዬ ነው።
የሆነ ነገርማ ሆነሻል፣ ንገሪኝ።
ከዚህ ከወጣሁ የት እሄዳለሁ ብዬ ነው።
አይዞሽ፣ አታስቢ፣ ከኛ ጋር ትሆኛለሽ።
እውነት እናንተ ጋር ሆናለሁ? አንቺ ጋር?
አይ ከኔ ጋር ሳይሆን ከኔ ጋር ትሆኛለሽ። እኔ ግን እየመጣሁ እከታተልሻለሁ።
እሱ ግን ደስ አይለውም፣ ኮስታራ ነገር ነው። ውጭ ብሎ ቢያባረኝስ?
አንቺን የመንከባከብ ግዴታ አለበት። የሚያስፈልግሽ ነገር ደግሞ ካለ ደውይልኝና እየመጣሁ አይሻለሁ።
ከነገርኩሽ ትገጭልኛለሽ?
እና ደግሞ የሚቀየር ልብስ አምጥቼልሻለሁ። ቀይሪና ወደ ቤት እንሂድ።
እዚህ ቤት ብቻውን የሚኖረው?
አዎ።
አይፈራም?
እስካሁን አልፈራም።
እኔ ግን ብቻዬን ብሆን እፈራለሁ። ንገሪው ጥሎኝ እንዳይሄድ።
አሬ ትምህርትሽ አይሄድም። ደግሞ በዛ ላይ ዶክተር እንቅስቃሴ አታብዢ ብሎሻል። እሺ።
እሺ።
የምትፈልጊው ነገር ካለ ደውዪልኝ። እሱንም ማዘዝ ትችያለሽ። ደህና ዋይ። አንዴ ውጭ ላናግርህ። ትሰማኛለህ? የሆነ ነገር ቢፈጠር የእናንተ ነገር ያበቃልናል።
ምንም ችግር አይፈጠርም፣ አታስቢ።
በቃ ስራህን እዚህ ሆነ መጨረስ ትችላለህ። ሌላውን ነገር ደግሞ ጸሐፊዋ ትጨርስላለች። እየሰማኸኝ ነው? ይሄን ወሬ ግን አንድ ሰው ቢሮ ውስጥ እንዲሰማ አልፈልግም።
እሺ አልኩሽ እኮ።
በቃ እሺ፣ ደህና ዋል። የሚያስፈልግ ነገር ካለ ደግሞ ደውልልኝ።
ደህና ዋይ።
እኔ ምልክ አንተን ነው ሰውየው።
ስሜ ሄኖክ ነው።
ሄኖክ እየጠራው አይደለ እንዴ?
ምን ፈለግሽ?
ስንት ሰዓት ነው?
ስንት ሰዓት? ኦ፣ ስልክሽ ላይ አለ። ከስልክሽ ላይ ማየት ትችላለሽ።
ማነክ ሄኖክ? ውሃ ታመጣልኝ?
ኧረ ቅብጠት እዛ ላይ ያለልሽ ሄደሽ መውሰድ ትችላለሽ።
አቤት ገጭተክ እንደዚህ ያደረግከኝ እኮ አንተ ነክ። አሁን ሂድና ይዘህልኝና እህትክን ሳልደውላት።
ፉ።
ዛሬም እንቁላል።
ትሰሚያለሽ? የቀረበልሽን ዝም ብለሽ ብይ እሺ።
ራሴንን መጠገን አለብኝ እኮ። እንዴት ነው ሁሌ እንቁላል እየበላው የማገግመው? መስራት ካልቻልክ ሰራተኛ ቅጠር።
ተይ እንጂ ሰራተኛ ልቅጠር? እዚህ ቤት ውስጥ ማንም ሰው አይገባም። አንቺም እስከሚሻልሽ ነው እንጂ ትወጫታለሽ።
ጥሩ ደውዬ እነግርልክ አይደል?
ንገሪያታ፣ ምን እንዳታመጣ ነው። ቼ ማናት ቀበጥ ባካችሁ።
ሲያስጠላ። ትንሽ እንኳን ቀይር ያደርገውም እንዴ? ማነክ እከሌ? ጆሮ ላይ ተኝተዋል እንዴ? አስተማሚው፣ አስተማሚው፣ አንተ አስተማሚው፣
ምንድን ነው?
ስልክ ያቀብለኝ።
እዚህ አይደል እንዴ ያለው? ተነስተሽ አትወስጂም?
አቤት አስተማሚ መሆንህን አትርሳ።
ያው።
አመሰግናለሁ አስተማሚ።
ስሚ፣ ስሜ ሄኖክ ነው። በዛ ላይ ደግሞ የአስር እየተጣራሽ አትረብሽኝ። ውጭ ስራ እየሰራው ነው።
እሺ መኝታ ቤት ወሰደኝ፣ ደክሞኛል።
አቤት እግርሽ ይሰራላል እንዴ? ተነስተሽ ራስሽ አትሄጂም?
እግሬ ራሱ እያመመኝ ነው። አቅፈህ ውሰደኝ።
አትቅበጪ፣ ተነሽና ራስሽ ሂጂ።
ጥሩ ደውዬ እነግርልክ አይደል?
እንዴ አንቺ ግን እብድ ያምሻል እንዴ? ህፃን።
አንተ እጄ እጄ ቀስ በል እጄ፣ ወይኔ እጄ።
ድምፁን ቀንሽ።
እያየው ነው።
ሴትዮ ምንድነው ችግርሽ? ቀንሽን፣ ስራዬ ልስራበት።
አንተ ራሱ ምንድነው ችግርህ? ደግሞ ስማለኝ ሴትዮን ፈልግሽ።
እ?
ምን እየሰራክ ነው?
አይመለከትሽም።
እሺ remote ስጠኝ ቲቪ ልይ።
አልሰጥም።
Please።
ተይና ስራዬ ልስራበት። አልሰጥም።
ተዋ።
አንቺ ምን እያደረግሽ ነው?
ይቅርታ።
ይቅርታ ትላለች እንዴ? የምሰራበትን እኮ ነው ያበላሸሽብኝ። ሂጂ ጥፊ ከፊቴ።
ሲያስጠላ። አሁን ሳበዛው እጭ።
ሳራ፣ አንቺ ሳራ፣ ኧረ አቃጠልሽኝ፣ ውሃውን ክፈችልኝ። አንቺ ትልቅ ልጅ አይደለሽ እንዴ? ምን አይነት ቀልድ ነው የምትቀልጂው? አይኔን አቃጠለኝ፣ ክፈችልኝ ውሃውን። አንቺ ሳራ፣ ልውጣ ግን ዛሬ ከዚህ ውስጥ። አትከፍቺ?
ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ተሻለሽ?
ደህና ነኝ።
አይ nice።
ሄኒ እኮ ደውሎ በአስቸኳይ እፈልግሻለሁ ሲለኝ በጣም የታመምሽ መስሎኝ ነበር።
ምን ትታመማለች? እኔን ታሳብደኝ እንጂ እዚህ ቁጭ ብላ።
ናርዲ ግን ወንድምሽ ጤነኛ ነው?
እሱን ቆይ አስመረምረዋለሁ።
ታስመረምሪኛለሽ? እንደውም ሁለታችሁ ላናግራችሁ እፈልጋለሁ። ኑ ውጪ።
እኔ እዚህ ልሁን፣ አንቺ አናግሪው። እሺ?
እሺ። ምንድነው ችግር አለ?
ከአቅሜ በላይ እየሆነች ነው።
ምን አደረገች?
ምን አደረገች? ምን ማለት ነው? ምን አደረገች ማለት እንዴት እንደምትሆን ያይሻታል እንዴ? ከዚህ በኋላ እሷን ማስታመም አልችልም። ነገረ ስሯ ሁሉ የህፃን ልጅ ነው።
እና
ምን እናለው? ገንዘብ እንስጣትና ወደ አገሯ እንሸኛት። በቃኝ።
ቆይ አንተ ግን ምን አይነት ጭካኔ ነው? ገና ከህመሟ ሳታገግም ወደ ሀገሯ እንላካት ማለት እየሰማኸኝ ነው? ሁለተኛ እንደዚህ ስትል ብሰማ እኔ እናንተ የመጨረሻችን ነው። እሺ?
መጨረሻችን ነው ምናምን እና እኔ ልበድልሽ ከዚህ በላይ?
እንዴት ግን የእሱ ጓደኛ ሆንክ?
ማለት?
ማለቴ በጣም ገገማ ነው፣ በዛ ላይ ደረቅ። እንዴት ትስማማላችሁ?
ሄኒ ማለት አብሮ አደጌ ነው። የአንድ ሰፈር ልጆች ነን።
በደንብ አድርጌ ነው የማውቀው።
ናርዲ ጋርም?
አይ ናርዲ ጋር አይደለም።
ጎበዝ ነህ፣ አድናቂ ነኝ።
ለምን አደነቅሽ?
ይህንን ገገማ ጓደኛህን ትተክ ናርዲን የመሰለች ቆንጆ በማግባትክ በጣም እኮ ነው ደስ የምትለው። ጸባይዋ፣ ሁሉ ነገሯ ምንም የእሷ ወንድም አይመስልም።
ቆይ ምንድን ነው የሚያስቃችሁ?
ኧረ እያነፈረችኝ ነው። እስቲ ንገሪያት።
ስለ አንቺና ስለ እሱ ነው።
የኔ ቆንጆ፣ ለስራ ላልተወሰነ ጊዜ ወደ ውጭ እሄዳለሁ።
ኧረ እባክሽ ሻንጣ ውስጥ አድርገሽ አትወስጂኝም?
ሻንጣው አይችልሽማ። ይልቁኑ ዛሬ እኔ እራት የምጋብዘው። አንቺም ከሆስፒታል ከወጣሽ ጀምሮ ወጥተሽ ስለማታውቂ ዘወር ዘወር ብለን እንገባለን። እሺ?
እንውጣ።
ልብስ ቀይረሽ ነይ።
እሺ። አስተማሚው ላጉርስክ። መበላበት እጅ እኮ አይደለም የሰበርከው።
ምላስሽን ነበር መስበር።
ሰባሪው ይሄንን ማሰብክ ብላ።
እንደውም አልበላም ትቼዋለሁ።
እቤት ያስቀመጥከው እንቁላል ትበላለክ። ናርዲ ዛሬ አንቺ ጋር ልደር።
ምን ነው የኔ ቆንጆ፣ ያልተመቸሽ ነገር አለ እንዴ?
ሁሌ ከተኮሳተረ ፊት ጋር መሆን ያስጠላል። አንዳንዴ ከእናንተ ጋር ፈገግ እያሉ ማደር ነው እንጂ።
እንዴ ታዲያ ምን ችግር አለው? እኛ ጋር ታዲያ።
እውነት በጣም ነው የማመሰግነው አስተማሚ። ዛሬ አንተ ጋር አላድርም።
እናንተ ምን እያላችሁ ነው? ነገ እኮ ቢሮ የቀጠርነው ሰው አለ። እሷ የት ልትሆን ነው?
አሀ ለካ እሱም አለ።
ጠዋት እኛ ቢሮ እናመጣታለን፣ ከሰዓት ደግሞ አንተ ትመልሳታለህ። ምንም እኮ ችግር የለውም። So simple። እባካችሁ እየበላችሁ ከዚህ በኋላ ደግሞ ወይን እንጠጣለን።
እንደ ዓመታዊ በጀታችንን ይዘን የምንሰራውን ስራ እነሱ ደግሞ ሲመጡ ስብሰባችንን እንቀጥላለን ማለት ነው።
ሰላም፣ ይቅርታ ስላረፈድን ስብሰባችንን መቀጠል እንችላለን።
እሷ ውጪ ብትሆን አይሻልም?
እሷን ስብሰባውን ቀጥል። ከእኛ ጋር ለመስራት ስለተስማማችሁ ከልብ እናመሰግናለን።
እኔ እንዳላጨበጭብ አንድ እጅ ሰብረዋል።
ዝምት ያለሽ ስብሰባ ላይ ነን።
Sorry ረበሽኳችሁ።
ረበሽኳችሁ ትላለች እንዴ?
ለአዲሱ ድርጅታችን እኔና ባለቤቴ ላልተወሰነ ጊዜ ወደ ውጭ እንወጣለን። እናንተ ደግሞ ስራችሁን ከልብ በርታችሁ እንደምትሰሩ ሙሉ እምነት አለኝ።
ሌላው ደግሞ ቀጣይ ሳምንት ከኛ ጋር በጋራ የሚሰሩ ድርጅቶች ስራችንን ለማየት ለመጎብኘት ወደኛ ይመጣሉ። ስለዚህ የተሻለ ሀሳብ ይዘን መቅረብ አለብን። ያው ደንበኞቻችንን ለማስደሰት ማለት ነው።
ፍቅር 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 ይዞኛል፣ ወይኔ ጉዴ ምን ይሻለኛል? ፍቅር ይዞኛል፣ ምን ይሻለኛል? ምን ይሻለኛል? ያምካል እንዴ? ጎተትከኝ እኮ።
ስርዓት የሚባል ነገር አለሽ። ይሄ ክለብ አይደለም፣ የስብሰባ ቦታ ነው። በዛ ላይ ደግሞ መስሪያ ቤት።
ታዲያ እንደዛ አትለኝም? እንደዛ ሆነክ ለምንድን ነው የምትጎትተኝ?
ይሄ ስብሰባ እስኪያልቅ ድረስ ወደዚህ ዝር እንዳትይ እብድ። አንቺ ሴትዮ ግን ለምንድን ነው የምትቅለበለቢው?
አንተስ ለምንድን ነው የምትኮሳተረው?
መጀመሪያ የጠየኩሽን ብትመልሽልኝ አይሻልሽም?
አንተስ መጀመሪያ የጠየቅኩህን ብትመልስልኝ አይሻልም?
አንቺ እብድ ነሽ እንዴ? አብደሽ ልታሳብጂኝ ነው? ቀውስ።
ምን እያየክ ነው? እሺ የፊልሙ ርዕስ ንገረኝ። አብረን እንድናይ ብዬ እኮ ነው።
ዝም ብለሽ ማየታችን
እችላለሁ።
ታዲያ በቃ ዝም ብለሽ ያ። እብድ።
ያመሃል እንዴ?
አየሽ፣ እኔንም እንደዚህ ነው የምታሳምሚኝ።
አስተማማኝ አይደለክ? ህመሜን መታመም አለብክ።
በሽ አሁን ተነሺና ቢ ሆስፒታል ቀጠሮ አለብን። አይዞሽ፣ ጸበል ነው፣ ምንም አይልሽም።
ጎበዝ፣ አሁን በጣም አገግመሻል። ጥሩ የሚንከባከብሽ ሰው አግኝተሻል ማለት ነው።
አረ ዶክተር፣ በእኔ ጥንካሬ ነው እንጂ አስተማሚማ ሊገለኝ ነበር።
ጥሩ ሁኔታ ላይ ነው ያለሽው። ከባድ ዕቃ አታንሺ እሺ። በተቻለ መጠንም እጅሽን ብዙ አታንቀሳቅሺ።
አመሰግናለሁ ዶክተር።
ውጭ ጠብቂኝ ነው። ዶክተር፣ ስለ ሁሉም ነገር በጣም ነው የማመሰግነው።
ስራዬን ነው የሰራሁት፣ ምስጋና አያስፈልገውም።
በሚቀጥለው ቀጠሮ ላይ እሷ የግድ መምጣት አለባት እንዴ?
አዎ፣ የሚቀጥለው ቀጠሮ ላይ መገኘት አለባት። በእርግጥ ያው አሁን በወሰድነው ራጅም ሆነ እንደተከታተልኳት ጥሩ ሁኔታ ላይ ነው የምትገኘው። ግን መታየት ስላለባት ይዘሃት ና እሺ።
በጣም ነው የማመሰግነው። እሺ።
ምን ሆነህ ነው የቆየከው?
ከዶክተሩ ጋር እያወራው ነበር።
እኔን ምክንያት አድርገህ ዶክተር ጋር ሌላ ወሬ ጀመርክ እንዴ? ወይስ እየታከምክ ነበር?
ምን ነው የምታከመው?
አስተማማኝ አይደለክ? ታማሚዋን ያየች ልይ ብለክ ይሆናል።
ኧረ እባክሽ፣ ካልጠፋ ሰው ደግሞ ያንቺን ህመም ልታመም እንዴ?
እሺ አሁን እርቦኛል፣ ምሳ አትጋብዘኝም?
ዝም ማለት ከቻልሽ እጋብዝሻለሁ።
እችላለሁ፣ ግን የምትጋብዘኝ በርገር ነው።
የፈለግሽውን ነገር ብቻ አንቺ ብቻ ዝም በይ።
እሺ ዝም እዛው በቃ። ጥለኸኝ የት ልትሄድ ነው?
ወደ ስራ።
እኔስ? ቆይ
አንቺ ምን ትሆኛለሽ? ትልቅ ልጅ ነሽ፣ አትፈሪ።
አብሬ ካልሄድም ብቻ ይደብረኛል።
እዚህ ቤት ውስጥ የምታቃጥኝ አነሰሽና ደግሞ ስራ ቦታ ሄጄ ከአንቺ ጋር ልነዛነዝ? እዚህ ሆነሽ ፊልምሽን። መልካም ቀን።
ይሄ የስራ መኪና ነው። ስራ ረፍዶብኛል። ውረጂና ልሂድበት።
አብሬ ካልሄድኩ አልከፍትልህም።
አልሞታትም ከአንቺ ጋር ከመሄድ በራይድም ቢሆን እሄዳለሁ።
ስልክህ እዚህ ጋ ነው። በምን ትደውላለህ?
ሰሚያለሽ? እኔ እንደዚህ አይነት ቀልድ አልወድም። አሁን ውረጂና ልሂድበት።
እኔም እየቀለድኩ አይደለም።
ምን አይነቷ ደረቅ ናት። እሺ እንሄዳለን። አሁን ነይ ውረጂ።
እሺ፣ ግን እኔ ነኝ የምነዳው።
ሰው ብትገጪስ?
ምን ችግር አለው? አስተማዋለሁ።
እሺ ነይ ውረጂ፣ እንሄዳለን።
እሺ፣ ግን ሌላም የምፈልገው ነገር አለ።
የምትፈልጊው ነገር በሙሉ አደርግልሻለሁ። አሁን ስለረፈደብኝ ምን አለበት ብትወርጂልኝ?
እውነት ታደርግልኛለህ?
አዎ አደርግልሻለሁ።
እስኪ እውነት ብለክ ማለልኝ።
እውነት አደርግልሻለሁ።
ናርዲ ትሙት ብለክ ማለልኝ።
ናርዲ ትሙት፣ የምትፈልጊውን ነገር አደርግልሻለሁ። አሁን ስራ ረፍዶብኛል፣ ውረጂ ልሂድበት።
እሺ።
አንቺ እዚሁ ጠብቂ።
እንዴ እኔ አልገባም እንዴ?
ለስራ የቀጠርኩት ሰው አለ ማዋራው። ከገባሽ ደግሞ ትበጠብጫለሽ።
ታዲያ አንተ ስብሰባ እስክትጨርስ እኔ እዚህ ብቻዬን ልጠብቅህ ነው?
ዞር ዞር ማለት ትችያለሽ። በቻልነው ፍጥነት በዚህ ሳምንት እቃቸው ይጫንላቸው። እሺ።
አስተማሚ፣ አንድ ቅጣት እንደሚቀርክ ልነግርክ ነው። እኔ እንዳንተ ክፉ አይደለሁም። እሺ፣ ቀላል ትዕዛዝ ነው የማዝክ። በኋላ አይስክሬም ትገዛልኛለህ። እሺ።
ሳራ፣
እምቢ ብትለኝ በመኪና እንደገጨኸኝ ለሱ ነው የምነግረው።
ሳራ፣
ይቅርታ፣ ለካ ስራ ላይ ነህ። ደህና ደር ማለቴ እንዴት አደርክ? መልካም ስብሰባ ይሁንላችሁ። ውሃ፣ ቡና የምትፈልጉት ነገር ካለ ጥሩኝ። እሺ።
ያማታል። እኛ ስራችንን እንቀጥል።
ቆይ አንተ ምን ሆነህ ነው እስካሁን የቆየከው? እኔ እኮ ሲበርደኝ መኪና ውስጥ ሸሚዝ አውጥቼ ለበስኩ። ምን ሆነህ ነው?
በጣም ይቅርታ ከሰዎቹ ጋር አልጨረስኩም ነበር። እንሂድ በቃ።
እሺ አይስክሬምስ?
አሁን በርዶኛል አላልሽም እንዴ? ነገ እንገዛለን። እንሂድ።
ጠላ።
ሳራስ?
እንዴ ሰላምቱ አይቀርብም እንዴ?
መጀመሪያ የት እንዳለች ንገረኛ።
ክፍሏ ነች።
እሺ።
እንዴት ከረምሽ?
ሰላም።
ታዲያስ peace ነው?
መንገድ እንዴት ነው?
በጣም ቆንጆ ነበር። ምን አዲስ ነገር አለ?
ምን አዲስ ነገር ይኖራል? እችን እብድ እንዳስታመም ጥላችሁብኝ ሄዳችሁ።
አይመስልም ግን ተስማምቷል።
ተስማምቷል። ወሩን ሙሉ እንዴት ሳስታምማት እንደነበር ብታዩ እኔና ፈጣሪ ነን የምናውቀው።
ምነው ችግር አለ እንዴ?
ወይ ችግር አለ። እዚህ ሶፋ ላይ እግሯን ሰቅላ አንዴ የሚበላ ነገር አምጣ፣ አንዴ የሚጠጣ ነገር አምጣ እያለች ስታመነዥግ እኮ ነው የምትውለው። ስራ ቦታ እዛ ጋር እጄ ተቀምጬ ሰራው ውሃ ትደፋለች። እዚህ ስመጣ ቴሌቪዥን ላይ ድምፅ፣ ላይ ስወጣ ላይ እታች ስመጣ ታች። ትስቃለህ አይደል? ያልተነካ ግልግል ያውቃል አሉ።
የኔ ቆንጆ እዚህ ነሽ? ለመኝታ ቤት እኮ መስለሽ ነበር። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። መቼ መጥተሽ ነው?
አትነግሪኝም ነበር መጥቼ የምቀበልሽ?
ኧረ እባክሽ፣ እኔ ለመቀበል ወይስ አየር መንገዱን ለማየት?
አይ ቢሆንም በሰበብ አየር መንገዱ አየው ነበር።
ስቀልድሽ የኔ ቆንጆ። እንዴት ነው እጅሽ ተሻለሽ?
ደህና ነኝ እግዚአብሔር ይመስገን። አሁን ተሽሎኛል። ወደ ሀገሬ እሄዳለሁ። አያቴም ናፍቃኛለች።
አይዞሽ እሺ፣ እንኳን ተሻለሽ። ደግሞ እኔ ያለሁልሽ፣ የምትፈልጊውን ነገር በሙሉ አሟላልሻለሁ።
ምንም አያስፈልገኝም። በጣም ጥሩ ሰዎች ናቸው። ለሁሉም ነገር በጣም ነው የማመሰግነው።
ምንም አይደል። ታች እንውረድ፣ እዮቤ እየጠበቀሽ ነው። ሳራስ የት ነው?
እዚህ ነበረች። ያው እሷ ቀዥቃዥ አይደለች። ይሄኔ ከአንድ ቢሮ ወደ አንድ ቢሮ እያለች ነው። ምን ነው ችግር አለ?
ስለ ሳራ ምን ታስባለህ?
ምንም። ምን አስባለሁ?
ተመልሳ ወደ ሀገሯ ልትሄድ ነው።
ለምንድን ነው የምትሄደው? እዚህ ምን አጣች?
ተሽሏታል እኮ፣ እዚህ ምን ታደርጋለች? ቆይ አንተ ደግሞ ምን አስቆጣ?
ተቆጣው እንዴ? ያው እዚህ ሆና ለምን ስራ አትፈልግም ብዬ እኮ ነው።
ለእኔ እንግዲህ እንደዚህ ነው ያለች። ደውለህ ጠይቃት።
አይ ምን መጠየቅ ያስፈልገዋል? በቃ መሄድ ከፈለገች የሚደረገውን ነገር አድርጌ እሸኛታለሁ።
እሺ፣ ለማንኛውም እኔ ቀጠሮ አለኝ ልሂድ። ይኸውልሽ የኔ ቆንጆ፣ አብረሽን ብትቆይ ደስ ይለኝ ነበር። ቆይ ተመልሰሽ ባትሄጂስ?
አዎ አንቺ ማለት እኮ እህታችን ነሽ። ከእኛ ጋር ብትሆኝ በጣም ደስ ይለናል።
እዚህ ምን አደርጋለሁ? አሁን ደህና ነኝ። ሮጥ ሮጥ ብዬ ስራ መጀመር አለብኝ። ቶሎ ቶሎ ሰርቼ እንደናንተ ሀብታም መሆን ነው የምፈልገው።
እዚህም እኮ ከእኛ ጋር እየሰራሽ ሁሉን ነገር ማድረግ ትችያለሽ።
ለሁሉም ነገር በጣም ነው የማመሰግነው። ግን ደግሞ አያቴ ናፍቃኛለች። አገር ቤት መሄድ አለብኝ። ደግሞ በራሴ ሰርቼ ጠንክሬ መለወጥ ነው የምፈልገው።
እሺ በቃ ቅሪ ብዬ አላስገድድሽም፣ ግን ለአንዳንድ ነገር እንዲሆንሽ የባንክ አካውንትሽን ንገሪ።
ናርዲ ለኔ አያስፈልግም። ከምንም በላይ ተንከባክባችሁኛል። ማንም ሰው የማያደርግልኝ አድርጋችሁልኛል። ይሄ አልቀበልሽም።
ይኸውልሽ ሳርዬ፣ ስራ እስክትይዢ ድረስ ለአያትሽ የምትገዛዥው ነገር ያስፈልግሻል። ስለዚህ እባክሽ ተቀበያት።
እባክሽ ናርዲ፣ እህትነታችን በገንዘብ አትለውጪው።
እሺ በቃ ግን አንድ ነገር ቃል ግቢልኝ።
እሺ።
የሚያስፈልግሽ ነገር ካለ እንደ እህትሽ ደውለሽ እንድትጠይቂኝ እፈልጋለሁ።
ቃል ገባለሁ።
አመሰግናለሁ።
ባይሆን ዛሬ የመሰናበቻውን እራት ምጋብዛችሁ እኔ ነኝ።
ስማ፣ እንዴት ነህ? አምሮብኛል። ምን አለ አምሮብሻል ብትለኝ ዝጋታ። አንተ ግን አምሮብሃል። እንሂድ በቃ።
እኔ የምልሽ፣ ወደ ሀገርሽ ልትሄጂ እንደሆነ ለምንድን ነው ያልነገርሽኝ?
አልነገርኩህም እንዴ? እጭ ሲያናድድ ረስቼው እኮ ነው። ደስ አለክ አይደል?
ኧረ አላለኝም።
ኧረ እባክህ ይሄኔ በሆድህ ተገላገልኳት ይህች አስቸጋሪ ረባሽ ልጅ እያልክ ይሆናል።
በጭራሽ አላልኩም።
ግን አስተማሚ ከናፈቅኩ ደውልልኝ። እኛ ሀገር ከመጣህም አያት ያስታውቅሃለሁ። እሺ አስተማሚ።
እሺ፣ ደስ ይለኛል።
ና ውረድ እንጂ እየጠበቁ እኮ ነው።
ለምን?
ምንም። እኔ ሳርዬ ውረጂ።
የት ልትሄዱ ነው?
የትም፣ walk ማድረግ ፈልጌ ነው።
ቤት ግቡና ቡና እየፈላችሁ ጠብቁን።
Walk ኡ እኛን አይመለከትም።
እናንተ ሌላ ጊዜ ይደርሳል።
ምሽት ላይ walk ማድረግ ደስ ይላል አይደል?
በጣም። ለምንድን ነው ወደ ሀገርሽ መሄድ የፈለግሽው?
እዚህ ምን እሰራለሁ? የጠፋው የትምህርት ማስረጃ ወረቀት አውጥቼ ስራ መፈለግ አለብኝ። አያቴም ናፍቃኛለች።
እኔ እዚህ ስራ ባገኝልሽስ?
እሱም ደስ ይለኛል። ግን ምን ነው ናርዲ፣ እንድሄድ አልፈለግሽም?
አዎ።
ለምን? አሁን እኮ ደህና ነኝ።
አንቺማ ደህና ነሽ፣ ወንድሜ ግን ደህና አይሆንም።
እሱ ደግሞ ምን ይሆናል? እኔ በመሄዴ ደስ ነው የሚለው። ተገላገልኳት ትች ረባሽ አስቸጋሪ ልጅ ነው የሚለኝ። ግን ናርዲ ለምንድን ነው እንደዚህ የሚሆነው? ፊቱ ላይ እኮ ምንም ደስታ አይታይም።
በጣም የሚዋደዱ ባልና ሚስት ነበሩ። ፍቅራቸውን በጣም የሚያስቀና፣ በጣም ደስ የሚል ፍቅር ነበራቸው። በሰው የሚያስቀና የሚዋደዱ ጥንዶች። ነፍሰ ጡር መሆኗን የነገረችለት የነበረው ደስታ የተለየ ነበር። በጣም ደስተኛ ነበር። እኔም ደስተኛ ነበርኩ። አክስት ልሆን ነበር። ታዲያ የእርግዝናዋ ቀን አልቆ ልትወልድ ጊዜው ደርሶ ምጧ መጥቶ ሆስፒታል ትገባለች። ሆስፒታል ሆነን የልጁን መውለድ እየጠበቅን እያለን ዶክተሩ ከማዋለጃ ክፍል ይወጣል። ብዙ ደም ስለፈሰሳት እሷንም ሆነ ልጁን ማዳን አልቻልንም አለ። በወሊድ ምክንያት ሚስቱን አጣ፣ ልጁንም ሳይስም ቀረ።
እኔ ታሪኩ እንደዚህ መሆን አላውቅም ነበር። እውነት ናርዲ፣ አውቄ አይደለም የምቀብጠው የማስቸግረው፣ ጉረኛ መስሎኝ እንጂ ታሪኩ እንደዚህ መሆን አላውቅም ነበር።
ወንድሜ ለረዥም ጊዜ ዝምታ ውስጥ ነበረ። ከረዥም ጊዜ በኋላ ፈገግታውን አየሁት። ምንም እንኳን ብታስቸግሪው ለዚህ ሁሉ ምክንያት አንቺ ነሽ። እባክሽን ሳርዬ፣ የምትፈልጊውን ሁሉ አደርግልሻለሁ። በእናትሽ ትተሽን አትሂጂ።
አንቺ አትሄጂ እስካልሽኝ ድረስ የትም አልሄድም። እሱ ደስ ካሰኘው።
ይሄን ወቅ በላችሁታል፣ አላስተረፋችሁትም መቼም።
ከፈለግ ካለ ትበላለህ።
በጣም ይቅርታ እሺ፣ ለሁሉም ነገር በጣም ይቅርታ።
ለምንድነው እንደዚህ የምትይው? ማለቴ ምን ተፈጠረ?
ሁለተኛ አላስቸግርህም፣ አልቀብጥም። ልብሴንም ራሴ አጥባለሁ፣ ምግብም እሰራልካለሁ። እሺ አስተማማኝ። በጣም ስንቀይር
ምን ብለሻት ነው?
ኧረ እኔ ምንም አላልኳት።
እንዴ ምንም ሳትያት ነው ይሄን ሁሉ ነገር ያደረገችው?
እኔ እንጃ፣ እኔ ምንም አውቀው ነገር የለም። መጣሁ።
ሳራ ግን አልተነሳችም፣ ተኝታለች።
ትተኛ። ምን ነው ፈለግካት?
ምንም፣ ትራንስፖርት እንዳያመልጣት ነው።
አትሄድም።
ደስ ይላል።
ምኑ ነው ደስ የሚለው?
ያው እዚህ መቆየት ከፈለገች ብዬ ነው። በቃ እነሱ እስኪነሱ ድረስ ለቁርስ የሚሆን ነገር ገዝቼ ልምጣ።
አስተማሚ የት ልትሄድ ነው?
ሱቅ።
አብሬክ ልሂድ?
ትችያለሽ። በዛውም ገበያውን ታይዋለሽ።
ግን ቆይ ስነ ስርዓት አይኖርሽም እንዴ?
ምን አደረኩ?
እንዴ ከ fruit ቤቱ ላይ ሙዝ አንስተሽ ትበያለሽ?
ምን ችግር አለው ታዲያ? ስለራበኝ እኮ ነው።
ሳንከፍል?
ታከብዳለህ እንዴ ሽማግሌ?
ሌላ የለሽም?
ሌላ የለኝም። ግን ስራ ስጀምር የመጀመሪያ ደሞዝ ስቀበል ለአንተ የምገዛልህ ከዘራ ነው።
እኔ ደግሞ ይሄንን ምላስሽን ማስቀየር ነው የምፈልገው።
ኧረ እባክህ ሲያምር ይቀራል። አስተማሚ አንድ ነገር ልንገርህ።
ምንድን ነው?
ጀሮ ላይ
አንቺ
ቻው ሳልላት ሄደች።
እንቅልፍህን ማን ይተኛል?
ለምን አቀሰቅሱኝ?
ስቀልድህ ነው። አልሄደችም፣ ወደ ሱቅ ወጥተው ነው።
ለምን በሰላም?
አዎ በሰላም ነው። ለተወሰነ ጊዜ እዚህ እንድትቆይ ፈልጌ ነው ያቆየኋት። ናማ እንዴ ተቀመጥ፣ የሆነ ነገር ላማክር።
እንዴት ነህ?
እንዴት ነህ?
ታዲያስ?
ሰላም ነው?
ዛሬ እምቢ እንዳትለኝ፣ የዋንጫ ጨዋታ ነው። አብረን ነው ወተን የምናየው።
እንዴ ከመቼ ጀምሮ ነው ደግሞ እኔ ኳስ የማየው?
እኔ ያለሁ።
ውይ ሳሪ ያስደነገጥሽን እኮ። ሲኒማ ቤት አላልኩም፣ ኳስ እናያለን ያልኩት።
እኮ ሰምቻለሁ። ኳስ በጣም ነው የምወደው። የአርሴናል ደጋፊ ነኝ።
ኧረ እባክሽ አንድ ቡድን ነው የምንደግፈው።
ተመስገን ተገላገልኩኝ። ያው አብሮ የሚያይክ ሰው አግኝታል። ከእሷ ጋር አብራችሁ ሄዳችሁ ነው።
አንተ አትሄድም እንዴ?
እሱን ተይው፣ እኔና አንቺ ሄደን እንይ።
አይ እሱ ካልሄድማ እኔም አልሄድም።
ችግር የለውም ሳርዬ፣ ሄዳችሁ አይታችሁ ነው።
አንተ ጥዬ የትም አልሄድም።
ሄኒ ለእሷ እንኳን ስትል አብረን እንሂድ።
በቃ እሺ፣ እንደዛ ከሆነ ለምን ውጭ መውጣታችን ቀርቶ እዚሁ ለምን አናይም?
የዋንጫ ጨዋታ
ምን ችግር አለው?
የሚጠጣ ነገር ገዛና
በቃ እኔ ባይሆን በእሱ እቀጣለሁ። እዚህ ነኝ።
Nice ሄኒ።
መጣ። እሺ።
Bravo bravo! አቀብለው። ወይኔ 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 ወይኔ! እድሜ ልክ እድሜ ልክ አርሰናል። አይዞህ ላካዜት ነቀነቀው። Yes, yes! አሰማም ጨዋታ ገዳም ነሽ ሄኒዬ፣ ገዳም ነሽ፣ ገዳም ነሽ። አቤት ዛሬ ጦፏል ጦፏል። እሺ ቀማው ኦቦሚያ።
ቢመሽብሽም ቢመሽብሽም
ቢመሽብሽም ቢመሽብሽም አንለቀሽም። ቢመሽብሽም ቢመሽብሽም አንለቀሽም። ቢመሽብሽም ቢመሽብሽም አንለቀሽም። አንቺ በይ በይ አንቺ አንቺ በይ።
ሸኝተው መጣ።
ሸኝቼው መጣ። ቆይ አንቺ ቅድም ኳስና እየዘፈንሽ ነበር። እንደዚህ አይነት ድምፅ አለሽ እንዴ?
አረ ከዚህ የበለጠ አቅም አለኝ። ቆይ አንድ ቀን ዘፍንልካለሁ።
እስኪ አንዱን ዛሬ ዝፈኝልኝ።
እሺ፣ ለመስማት ዝግጁ ነህ? እሺ። ልቤን አስጨንቀው አደገኛ ፍቅር ስምን ሳላነሳው ጭንቅ ይለኛል።
የሆንሽ እብድ ነገር። አሁን ይህ ድምፅ መሆኑ
ይሄ ምን ይሁን እኔ ዘፈንኩልክ።
ተይ እንጂ አልቀረብሽም። ወሬኛ በይኔ ቀውላ አነሳሳ። ምንድን ነው አንቺ ያምሻል እንዴ?
ይቅርታ ረበሽኩ። ጸበል ልርጭክ ብዬ ነው።
ጸበል ነው? ጸበል እንዴት እንደሆነ ላሳይሻ።
አስታማሚው ዛሬ በጧት ስራ ላይ ተገኝቷል።
አንቺም እንደ ሌሎቹ አስታማሚ ማለት ጀመርሽ?
እና ታዲያ ስምህ አይደል እንዴ? ስትጠራ ቤት አትል?
ያው እንግዲህ ስሙ ተስማምቶኝ ይሆናላ።
ሳራስ አልመጣችም?
አልመጣችም፣ ተኝታለች። ከምቀሰቅሳት ብዬ ነው ትቻት የመጣሁት። እንደውም ቆይ ልደውልላትና ትምጣ፣ አብራሽ ትውላለች።
አያት ጥራት፣ እኔ ወደ ቤት ስለምሄድ አብረን እዛው እንውላለን።
አረ እንደዛ ይሻላል።
አዎ።
ጥሩ በቃ።
በቃ እሺ፣ ቻው። ስጨርስ ቤት እንገናኛለን። ቻው።
እንዴ እዮባ፣ ባልና ሚስት ምን ነው በተከታታይ ተፈራረቃችሁብኝ?
እንዴት ነህ? ምነው መምጣት አይቻልም እንዴ?
እኔ እንደዛ አልወጣኝም፣ ግን ገና ሚስት እግሯ ከመውጣቱ ያንተ መተካቱ ገርሞኝ ነው።
እዚህ ነበረች? የት ሄደች?
አዎ ነበረች። ሳራ ጋር ልሄድ ብላ ሄዳ ነው።
በጣም ነው የወደደቻት ሳሪት።
ለእኔ ለወንድሟ ከምታስበው በላይ እኮ ነው ለእሷ የምታስብላት።
በጣም ደስ የምትል ልጅ ነች። ተጫዋችነቷ፣ ቅብጥብጥነቷ፣ ግልጽነቷ። በዚህ ዘመን ግን እንደሱ አይነት ሴት ማግኘት በጣም መታደል ነው።
እንዴት ነው ስለ እሷ ግን ምንም ያሰብከው ነገር የለም?
ምን ላስብ እችላለሁ? ምንም።
እኔ ማፍቀር እኮ መታደል ነው። ደግሞ መውደድ ባንተ አልጀመረም።
ስለምንድን ነው የምታወራው? ምንም አልገባኝም።
ይኸውልህ ያለፈው አልፏል። ሳሪቲ ምንም ያህል አስቸጋሪ ብትሆን በፍቅር አሸንፋለች። ደግሞ ይኸውልህ ስለ ወደፊት ማሰብ አለብህ። በፍቅር መሸነፍን ደግሞ ማመን አለብህ።
ስለምን መሸነፍ ነው የምታወራው? እኔ ስለ ፍቅር ምናምን የማወራበት ጊዜ ላይ አይደለሁም አሁን ያለሁት። እዚህ ያንተን የማይረባ ጨዋታ ከመስማት እቤት ብሄድ ይሻለኛል።
አብረን እንሂድ። መቼም ይሄ ነገር ሲነሳ ሞባይል ረሳ። ቁልፍ ስጠኝ።
ሳራዬ ግን ስለ ሄኖክ ምን ታስቢያለሽ?
ስለ እሱ ደግሞ ምን አስባለሁ? ገገማ ወንድም ነው ያለሽ። ምንም አትመሳሰሉም። በእሱ ጸባይ እንዴት እስካሁን እንደቆየ ራስ ይገርመኛል።
እሱን ታዩና ትወጂዋለሽ? ምነው አፈርሽ እንዴ? ያለሽን ስሜት ንገሪኝ።
ምንም የምነግርሽ ነገር የለም።
ሄንን ትወጂዋለሽ?
አዎ፣ ግን ሳላስበው ነው ልቤ ውስጥ የገባ። በጣም ይቅርታ ግን ናርዲ።
ይሄ እኮ በጣም ደስ የሚል ዜና ነው። እሱም እኮ በጣም ነው የሚወድሽ።
እውነት?
እውነት።
የሚወደኝ ይመስልሻል?
አዎ፣ በጣም ነው እኮ የሚወድሽ። ሌላውን ነገር ደግሞ በእኔ ታዩ።
ደስ ሲል በጣም ደስ ብሎኛል ናርዲ። ሄኒ ግን እንደ ድሮ ሚስቱ የሚወደኝ ይመስልሻል?
አይመስለኝም።
መጥተሃል እንዴ?
አዎ መጥቻለሁ። መጥቼም ስታወሪ የነበሩትን ነገር በጠቅላላ ሰምቻለሁ። አንቺ ግን ምን አይነት እባብ ሰው ነሽ? እዚህ ቤት የገባሽው ሚስቴን ለእኔ ለማስረሳት ነው? ነው ንገሪኝ።
ሄኒ ሳስታል፣ እንደሱ አይደለም።
አንቺ አፍሽን ዝጊ። አንቺን አይመለከትሽም ከዚህ በኋላ። አንቺ ግን ምን አይነት እባብ ሰው ነሽ? እ? እዚህ ቤት የመጣሽው የሞተችዋን ሚስቴን አስረስተሽ እኔን ያንቺ ለማድረግ ነው አይደለም? ትሰሚያለሽ? የሚስቴ ጥፍሯ የጥፍሯ ቆሻሻ ላይ እንኳን አትደርሽም። አሁን ተሽሎሻል። ዓይንሽን ማየት አልፈልግም። ከዚህ ቤት ውጪ ቀጥይ።
አንተ እሷ እንደዚህ የምትናገራት የበፊቱ ደስታን የመለሰችልህ እሷ ነች። እሺ፣ ባለፈው ህይወት አይኖርም።
እሱ ደግሞ አንቺን አይመለከትሽም።
ሁልጊዜ በደመ ነፍስ ለምንድን ነው የምትጓዘው? አንድ ቀን እንኳን ልብህን እስቲ ተከተለው። አንድ ቀን። በጣም ነው የማዝነው። በጣም።
አንድ ቅጣት እንደሚቀርክ ልነግርክ ነው። እኔ እንዳንተ ክፉ አይደለሁም። እሺ፣ ቀላል ትዕዛዝ ነው የማዝክ። በኋላ አይስክሬም ትገዛልኛለህ። እሺ?
እህቴ መጣሽልኝ?
ከቤት የት ሄዳለሁ? ቆይ አንተ ለምንድን ነው ሰክረህ ሰፈር የምትረብሸው?
ምን ላድርግ፣ ቤቱ ሊበላኝ ደረሰ። ባዶ ጨለማ ሆነብኝ። በዛ ላይ ደግሞ ሁላችሁም ናፈቃችሁ።
በራስህ እኮ ጥፋት ነው። ለዛውም የሚወድን ሰው ገፍተህ። አሁን ሰፈር አትረብሽ፣ ወደ ቤት ሂድልኝ።
እ?
እስከ መቼ ነው እንደዚህ?
የራሱ ጉዳይ ነው።
ለአንቺም ወንድምሽ ለእኔም ጓደኛ እኮ ነው።
ቆይ እሺ እኔ ምን ማድረግ አለብኝ? እሱ በራሱ ሰዓት ሰውን እየሸሸ
እንዴ ከጎኑ ሆነን እኮ መፍትሄ ማምጣት የእኛ ግዴታ እኮ ነው።
እሱ እኔን አይመለከተኝም። አንተ የፈለግከውን ማድረግ ትችላለህ።
ሄኒ፣ ሄኖክ፣ ምን ሆናል? ምን ሆነ ነው ብለህ ብለህ እዚህ መተኛት ጀመርክ?
ምን ላድርግ፣ ቤቱ ሊበላኝ ደረሰ። እዚህ እኮ ይሻላል ብዬ ነው።
ደግሞ ምን ሆናል? የተውከውን ነገር ምን ያደርጋል መጠጥ?
በቃ አማራጭ ሳጣ በዚህ ማንነቴ ልርሳ ብዬ እኮ ነው።
እና በዚህ ነው የምትረሳው? ይልቁንስ ትኩረት አድርገን መፍትሄ መፈለግ ነው ያለብን።
እሺ ምን ላድርግ? ምን አድርግ ነው የምትለኝ?
እንዴ ሄኒ ተው እንጂ፣ አንተን የሚወዱ ለአንተ የሚኖሩ ሰዎች እንዳሉ አትርሳ። አንተም ለእነሱ ኑርላቸው እንጂ።
አዎ ልክ ነህ። በጣም ነው የማመሰግነው።
ምስጋናውን ተው፣ ሆነ እንድትገኝ ነው የምፈልገው። በል አሁን ተነሳና ወደ ቤት እንሂድ፣ እዛ አረፍ ትላለህ።
እሺ። ሰላም ናርዲ።
ምነው ዛሬ ሳትጠጣ እባክህ?
መጀመሪያ ሰላምታ አይቀርም። ሲቀጥል ደግሞ መጠጥ አቁሜያለሁ።
እስከ ስንት ሰዓት?
ናርዲ ሙች እውነቴን ነው።
እዛው እህትህን ፈልግ የምትሞትልህ ልኑርበት በእኔ አትማል።
እኔ ከአንቺ ውጭ ምን አለኝና ነው በሌላ ሰው የምምለው?
እንጃ አባ፣ እዛው የምትሞትልህ እህትህን ፈልግ።
አዎ ይገባኛል። ተቀይመሽኛል፣ አስከፍቼሻለሁ። ለእኔ ብለሽ ነገሮችን ስታደርጊ ባለመረዳት በተደጋጋሚ አስቀይሜሻለሁ። ግን ምን አለበት እኔንስ ተረድተሽ ይቅርታ ብታደርጊልኝ።
ደነዝ ነህ። እሺ፣ ሌላ ወንድ ቢኖር ኖሮ እገልህ ነበር።
አመሰግናለሁ።
ተቀመጥ እንጂ የት ነው የምትሄደው?
ይቅርታ ስላደረግሽልኝ በጣም ነው የማመሰግነው።
ይቅርታ ማድረግልህ ሳራን ፈልገህ ይቅርታ ከጠየቅክ በኋላ ነው።
አታስቢ፣ ለአንቺ ብዬ ሳይሆን ለራሴ ስል ፈልጌ ይቅርታ ጠይቃታለሁ።
ሳራ እንድታፋልገኝ እፈልጋለሁ።
የት ነው የምፈልጋት? ሐዋሳ እንሂድ ልትለኝ እንዳይሆን።
መጀመሪያ እዚህ አካባቢ እንፈልጋት። ገንዘብ ይዛ ስላልወጣች እዚሁ ልትሆን ትችላለች።
እንዴት ነው ከዚህ ሁሉ ሰው እሷን የምፈልጋት?
አላውቅም። ብቻ ግን መፈለግ አለብኝ።
ይሄን ታውቃለህ፣ ሳምንት ሙሉ ፈለግናት። በቃ ለምን አትረሳትም?
እንዴት ነው ምረሳት? እሷ ጋር እኮ ትልቅ ንብረት አለኝ።
የምን ንብረት?
ከልብ በላይ ንብረት አለ ብለህ ነው?
አየህ፣ ዛሬ ገና መሸነፍን አሳወቅ።
ሰው እኮ ካጠገብህ ሲርቅ ነው ሁሉም ነገር የሚገባ። እኔም እሷን ካጠገቤ ካጣኋት በኋላ ነው ጉድለቷ የገባኝ። ጨዋታዋ፣ የምትንቀዠቀዠው ነገር፣ ቅብጠቷ፣ even የምታበሳጨኝ ነገር እንኳን አሁን ላይ ይናፍቀኛል።
So ምን ለማድረግ አሰብክ?
ነገ ሐዋሳ እሄዳለሁ። እዛ እፈልጋታለሁ።
ነገ እኮ እሑድ ነው። ነገን አረፍ ብለን ሰኞ አብረን እንሄዳለን። ለናርዲም እነግራታለሁ።
እሺ፣ አመሰግናለሁ።
ሄኒ ሄኖክ፣ ተነሳ እንጂ ሶፋውን መቀመጫም አልጋም ታደርገዋለህ። በል ተነሳ፣ ተነሳ፣ እንውጣ እስቲ። ወይ አንተ ልጅ። ና ሄኒ፣ ተነሳ፣ ተነሳ።
ሳራ በጣም ነው የናፈቀችኝ። የምትንቀዠቀዠው ነገር፣ የምትረብሸኝ፣ የምታበሳጨኝ፣ ስራ ቦታዬ መታ የሆነችው ነገር ምናምን ብቻ በህይወቴ ውስጥ ብዙ ነገር ለውጣለች። አሁን ስትርቀኝ ነው ሁሉም ነገር የታወቀኝ።
አይዞሽ ወንድሜ፣ ሁሉም ነገር ለበጎ ነው የሚሆነው።
እውነት ነው። እግዚአብሔር ከፈቀደ አገኛት ይሆናል አይደል?
ምን ይታወቃል፣ ልታገኘት ትችላለህ።
ተስፋ አድርጋለሁ።
መጣሁኝ አንዴ።
በቃ መሽቷል፣ እንሂድ ናርዲ። እዚህ ነበርሽ እንዴ? ያልፈለግኩሽ ቦታ እኮ የለም። አውቃለሁ ብዙ ነገር በድዬ አጥፍቻለሁ፣ ግን እባክሽ ይቅርታ አድርጊልኝ። በጣም እኮ ነው የምወድሽ።
እኔም እወድሃለሁ።
ይቅርታ አደረግሽልኝ? እህቴ አንቺ ነበርሽ እንዴ የደበቅሻት?
አዎ።
በጣም ነው የማመሰግነው። እሺ።